እንዴት አላችሁ አድማጮቻችን? ኤፍኤም አዲስ 97.1ን እያደመጣችሁ ትገኛላችሁ። #ኢትዮጵያ ፕሮግራማችን ተጀምሯል። #ኢትዮጵያ በማህበራዊ ትስስር ገጽ ላይ በተለይ በዲጂታሉ ዓለም የሚታወቁ ኢትዮጵያን የተመለከቱ ጉዳዮች እንዲሁም ደግሞ እዛ ላይ ያሉ በቡድንም በግልም እንቅስቃሴ የሚያደርጉ ግለሰቦችን ስለ ኢትዮጵያም እያወራን ቆይታ የምናደርግበት ዝግጅታችን ነው። ዛሬም በተለያዩ ጉዳዮች ከእናንተ ጋር ቆይታ እናደርጋለን። አብሮነታችሁን እንጠይቃችኋለን። የሬዲዮ መስመራችሁን ኤፍኤም አዲስ 97.1 ላይ በማድረግ እያደመጣችሁን አብራችሁን እንድትቆዩ ነው በአክብሮት ምንጋብዛችሁ። ሰለሞን ጫላ አስተናግዳችኋለሁ። የዛሬ እንግዳችን ቀደም ብለን በማህበራዊ ትስስር ገጽም በሬዲዮም የተለያዩ መልእክቶችን ስናስነግር ነበረ። በቅርብ ከመጡ በተለይ የዲጂታል ሚዲያው ላይ በተለየ መንገድ በፌስቡኩም በቲክቶኩም ከምናውቃቸው መሀል በአጫጭር ቪዲዮዎቹ ሳቅ በሚፈጥሩ የኮሜዲ ይዘት ባላቸው ቅንብሮቹ እናውቀዋለን። አንቴ ኬንዝ ይባላል። በቲክቶክ ላይ ከ102 ሺህ በላይ ተከታዮች አሉት። በፌስቡኩም እንዲሁ ከ60 ሺህ በላይ ተከታዮች አሉት። እንግዳችን እንዳልናችሁ አንቴ ኬንዝ ነው። ስቱዲዮ መጥቷል። ይህን ሁላ ሳውራ አይን አይኔን እያየኝ ነው። የሬዲዮ ስቱዲዮ የመጀመሪያ ይመስለኛል ሳስበውና ለዛ ነው እንዲሁ ግርም ብለህ ተገርመህ እያየህ ያለኸው።
አዎ፣ አፈሰስካቸውና ቃላቶቹን like እንደዚህ እኔ ያው editor ስለሆንኩኝ ብዙ ጊዜ ያው ታውቃለህ የተወሰዱ ነገሮችን አሻሽዬ አይደለም ማቀርባቸው። እንደዚህ ቀጥታ ሬዲዮ ላይም አንደኛ experience ኡም የለኝም live ገብቶ ማውራቱን ማለት ነው። እንደዚህ እና ለዛ ነው ምንድን ነው እያልኩ ሳይ የነበረው እኮ ምን እያደረክ ነው እያልኩኝ ነበር።
ይሄ ልጅ ምን እያደረገ ነው አልክ? እንዲህ ነው እንደሚሰራው አልክ።
አዎ አይ አሪፍ experience ነው፣ ጥሩ ልምድ ነው። ደስ ይላል፣ ደስ ይላል።
በጣም ደስ ብሎኛል ስለተገናኘን። እንኳን ደህና መጣ ሳልል ነው እንግዲህ ይሄን ሁላ ሳውራ የነበረው።
አይ ነው እኔም በጣም ደስ ብሎኛል ስለጋበዛችሁኝ። #ኢትዮጵያ በጣም ደስ ብሎኛል። አመሰግናለሁ።
#ኢትዮጵያ ዛሬ እንግዲህ አንተን እንግዳ ስናደርግ መነሻችን የምትሰራቸው አጫጭር ቪዲዮዎች በፌስቡክም በቲክቶክ ላይም በሌሎች ማህበራዊ ትስስር ገጽ አማራጮችም በጣም ብዙ ሰው ያንተን ቪዲዮዎች እየተመለከተ ሀሳብ ሲሰጥ ሲደነቅ ያለው ብዙ ሰው እንደውም ባለፈው አሁንም ስልህ ነበረ ይሄ ብዙ ያልጮህንለት ወይ ደግሞ underrated የሆነ የ content creator ነው እያሉ እንዲህ አይነት ስም ይሰጡሃል።
አዎ
እችን ስትሰማ እንዴት ነው ኩራት አለች?
ቆይ የሚገርም መጀመሪያ አካባቢ ጀምሬ ትንሽ እንደቆየው እሱ comment መምጣት ጀመረ፣ underrated TikToker የሚል ማለት ነው። እና መጀመሪያ ሳየው ገብቷል ነገሩ ስላልገባኝ maybe እንግሊዝኛ ትርጉም ተሳስቼ ይሁን አላውቅም ነው እንጂ የዛ ጊዜ ምን ማደባበስ አያስፈልግም።
እሺ ምንም ነው መሸፋፈን አያስፈልግም።
ይሄ ነገር ስድብ ነው የመሰለኝ የእውነት።
እየሰደቡ ነው
አዎ መጀመሪያ ስድብ መስሎኝ ከዛ like ብዙ ሰዎች ጠይቄያለሁ። እኔ ያው በስራ ቦታ የማውቃቸው ቅርብ ሰዎች ምናምን ይሄ ነገር አዎ እና ጠየቅኳቸው።
ምን ያደርጊያቸው ነው ገና ካሁኑ ከመግባቴ
Underrated TikToker የሚል ነገር በተደጋጋሚ ይመጣልኛል ምናምን ነገር ስላቸው ያው አስረዱኝ። ከዛ በኋላ ደስ ይላል ጭራሽ እንደዛ እንደማለት መሆኑን ስታውቀው ያ እዛ ደረጃ ራሱ መድረሱ like በቃ someone recognize አድርጎ በቃ ይሄ ሰው potential አለው ይችላል፣ ይሰራል፣ ይችላል፣ ግን underrated ነው ብሎ recognition መስጠቱ በራሱ ለእኔ ደስ ይለኛል።
ያልተዘመረለት እንደማለት እኮ ነው አይደለ? አዎ።
አሁን
በተለይ እኔ በደንብ ያስተዋልኩት የቲክቶክ award ባለፈው ሲከናወን የሁለተኛው ማለት ነው በጣም ብዙ ሰው የቀጣዩ ዓመት ተሸላሚ አንቴ ኬንዝ ነው የሚሆነው እያሉ ሀሳብ ሲሰጡ አስተውያለሁኝ አይደለ?
አዎ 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 አዎ
እና በዛ ነው እውነተኛ ስም አንተነህ ነው።
አንተነህ ነው አንተ ይላል
አንቴ ይላል ቲክቶክ ላይ። አንቴ ኬንዝ ምንድን ነው? ከሱ ልጀምርና ሙዚቃ ብትጋብዘን።
አንተ ከዚ ያው አመጣጡ እንዴት መሰለ፣ ከዚህ አንድ እንትን ውስጥ editing የምሰራበት ቦታ ላይ ኦምኒ የሚባል ቦታ እዛ እየሰራን group ኦች ነበሩ። Like ለምሳሌ ስሙን አስራት የሚባል ልጅ ያው እኔ ቀልደኛ ነበርኩኝ። እኔ like ጨዋታ አለው like ሰዎች ሲሰበሰቡ ምናምን በቃ የሆነ ያ ቦታ ላይ በቃ ጨዋታውን እንትን እላለሁ እና አንተ ከንዝ ነህ ይለኝ ነበር። Like ትርጉሙን አልነገረኝም መጀመሪያ። ከዛ በተደጋጋሚ ከዛ curious ሆንኩኝና ምንድን ነው ከንዝ አልኩት። ከዛ ከንዝ ማለት አይ እኛ ደግሞ እሱ ያሰላ ልጅ ነው፣ አሰላ እያለን ሌላ group ኦች ላይ ይሄ ቀልደኛ ልጅ ተጫዋች ልጅ ከንዝ ብለን የምንጠራው group ኦች ነበር። ለዛ ነው አንተ ከንዝ የምልህ አለኝ። Then ስሙን ወደድኩት።
ከንዝ የሚባል አሁን ምንድን ነው ትርጉሙ ብትል ለልጁ የተሰጠው የሆነ ቃል ተገጣጥሞ የተሰጠ እንጂ ትክክለኛ ፍቺ የለውም።
አዎ አዎ ትክክለኛ ፍቻ አይመስለኝም። እንደዛ ማለት ተጫዋች እንደማለት ነው ያለኝ። እሱ የሰፈር ውስጥ ነው።
በአስረስ ትርጉም እሱ ነው እንደዛ ያለው።
አዎ በሱ ትርጉም ነው የያዝኩት። አሁን ሌላ ነገር ከሆነ ከሱ ጋር ነው case ያለው ማለት ነው።
ስለዚህ አንቴ ኬንዝ የሚለው ተስማማ።
አዎ ተስማማኝ። ከዛ ያው ኦምኒ ረዘም ያለ ጊዜ ስለሰራው፣ በጣም ረጅም ባይሆንም አለ አይደለ፣ ረዘም ያለ ጊዜ ስለሰራው ከእነሱ ጋር በጣም በጣም የቅርብ ጓደኛም ሆነን እና በቃ ያን ስም ወደድኩት። ቲክቶክ የለኝም የዛን ጊዜ፣ ግን ስሙን ወደድኩት። ከዛ ከንዝ even ከንዝ group የሚል ፈጠርን በመሀል like በሂደት። ከዛ ያው ስሙ ደግሞ ውስጥ ቀርቷል። ቀለው ለኔ ለሰው ሊከብድ ይችላል። By the way እንደውም comment ኦች መጥቶልኛል። ስም search ለማድረግ ያስቸግረናል፣ ለመያዝ ይከብደናል የሚል መጥቶልኛል።
አንቴና አንቴ ከንዝ ስለሆነ ያው በሁለቱም ይገኛል፣ ግን እንዳልከው ትንሽ ይከብዳል። አዎ።
ይከብዳል ያለኝ comment ኦች ምናምን መጥተው ነበረ። ግን ለመቀየርም አስቤ ነበር። አንድ ሁለቴ ምንም አልቀየርኩም ብለህ ነው እንትን ለማለት ያው maybe ለውጥ ካለው፣ ግን still ውስጥ የሚፈልጉ ያኛውን ነው።
በጣም ጥሩ።
ከዛ መልሼ ወደዚህ የተመለስኩኝ ማለት ነው።
እሺ፣ #ኢትዮጵያን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። ሙዚቃን ትጋብዘናል? እሺ ጋብዘን እስቲ።
ልጋብዛችሁ እስቲ የቴዲ አፍሮን ማዘንዲደርን ጋብዝልኝ እባክህ።
ወዳጅ ነህ እሱ ሙዚቃ የተለየ ምክንያት አለ?
በጣም ምክንያት ሳይሆን በቃ እንትን ደስ ይለኛል። ውስጥን አንዳንዴ እንትን የሚሉ move የሚያደርጉ ዘፈኖች የሉም። አንደኛው ሙዚቃ እሱ ነው።
የመድረኩን እንጋብዝ ወይስ ስቱዲዮን?
የስቱዲዮን ጋብዝልኝ።
የስቱዲዮን። እሺ እሱን ጋብዘን እንመለሳለን። አድማጮቻችን ተመልሰናል። ኤፍኤም አዲስ 97.1 እያደመጣችሁ ነው። #ኢትዮጵያን እየተከታተላችሁ ነው። በቴዲ አፍሮ ሙዚቃ ዘና ብለን የተመለስነው። ስለጋበዝከን በጣም ነው የምናመሰግነው። እንግዲህ በቆይታችን የተለያዩ ጉዳዮችን እያነሳን እንቀጥላለን። እንዳልነው ዛሬ አንቴ ኬንዝ አብሮን ቆይታ ያደርጋል። ስለ ይዘቶቹ፣ ስለሚሰራቸው ቪዲዮዎች እየተነጋገረን እንቆያለን። ወደ ማህበራዊ ትስስር ገጽ በምን አጋጣሚ መጣ? ቅድም ስትነግረኝ የ editing ከፊልም ጀርባ ወይ ደግሞ ከምስሎች ቅንብር ጀርባ ያለ ሰው ነህ እና ደግሞ ዘመኑ የዲጂታል ሆነና መራቅ አንችልም አይደለ? እና ወደ ውስጥ መግባት ደግሞ በደንብ ያስፈልጋል። እዛ ላይ ያሉ የተለያዩ ክንውኖችም ስላሉ በዛ ግፊት ነው ወይስ አቅሜን ተሰጥኦዬን እቺ አስቂኝ የሆነች ጨዋታዬን ልጨምር ነው?
አሪፍ ጥያቄ ነው የጠየቅከኝ።
እሺ
ያው በ influence አላደረገኝም to be honest ይሄ ፊልም editing ኡ ለምን ብትል ረጅም ጊዜ ሰርቼዋለሁ። ረጅም ጊዜ ሰርቼው ወደዛ እንትን ለመሞከር አልተገፋፋውም ነበር ለእውነት ከሆነ። ከዛ ጊዜ በኋላም ያው ኮሮና ጊዜ የመጣ ጊዜ even የዛን ጊዜ ራሱ አልገባውም ቲክቶክ ላይ እኔ አልሰራውም ነበረ። ከዛ በቅርብ በሆነ አጋጣሚ ምን አለ መሰል እዚህ የምሰራበት አሁን መጨረሻ ላይ የምሰራበት ካክተስ PLC ይባላል። እዛ እንትኖች እንሰራለን ለድርጅቶች ይሄ pitch ነገሮች ማለት ነው ይሰሩና እነሱ ላይ ተጨማሪ የሆኑ የታሰቡትን ሀሳቦች ወደ ፊልም እየቀየርን አብረን ከ pitch ኡ ጋር እንልካለን።
አጠር አድርጋችሁ
አጠር ተደርጎ ለምሳሌ fun የሆኑትን አሉ አይደል የሚያስፈልጉ ቪዲዮ ሊሆኑ የሚችሉ ነገሮችን እንደዛ እየሰራ እንልካለን ማለት ነው። እና በሆነ አጋጣሚ እኔ እንድሰራ የዛን ጊዜ offer ኡን ሰጡኝ። Just ተሰርቶ እንዲላክ ነው እንጂ ለእኔ አይደለም። ከዛ ያን ቪዲዮ ሰራሁት። ያን ቪዲዮ ከሲታይ you have no idea እዛ ያሉ ሰዎች እንዳለ like በቃ አንተ የሚገርም ነው ምናምን አላ በተደጋጋሚ እንትን ከዛ እንደዚህ ቶሎ ማግኘት ያው ያስቸግራል።
ወዲያው ጥሩ ምላሽ ሰጡ።
ለ pitch ቢሆንም ምንም ገብቷል። ግን የሆነ potential አለ ብዬ አሰብኩኝ የዛን ጊዜ። አንደኛ ስሰራው ይቀለኛል፣ አልቸገርበትም። ሳውጣው ምናምን ለትወናው ምናምን ብዙ የምቸገረው ነገር የለም፣ ቀለል አለኝ። ከዛ በተደጋጋሚ ሁለት ሶስት ምናምን ሰራን። ያው እንደውም የመጀመሪያ ቪዲዮ የቀረጹኝ ብሬና ቴዲ ይባላሉ። ከዛ እንዳልኩ በተደጋጋሚ ሰው ጥሩ እንትን ይሰጠኛል፣ ቢሮ ያለው ሰው በቃ ይሄ ነገርማ የሆነ ነገር አለ አልኩኝ። የሆነ ነገርማ ሳይኖር እንደዚህ አይሉኝም ዝም ብሎ አይቀልዱም አልኩኝና የዛን ጊዜ ነው for the first time ቲክቶክ ጀምሬ ለቀኩኝ። ከዛ በዚህ ነው የጀመርኩት።
በይዘቶች በጣም የሚስቁ የሚገረሙ የሳቃቸው ምንጭ የሆንካቸው በጣም በርካታ ተከታዮች የሀሳብ መስጫ ሳጥን ወይ comment section ላይ እመለከታለሁኝ።
Yeah,
ታያለህ comment section ኦች ገብተህ እውነት ወቀሳ፣ ስድብስ ምንድን ነው ያለ ስሜት?
comment በደንብ አያለሁ። የእውነት ግዴታ ነው። አይ ለእውነት ከሆነ ስድብ በጣም ብዙ የለም እኔ ጋር።
አንተ ጋር እድለኛ ነህ።
አዎ እውነት እድለኛ ነኝ።
አስተውላለሁ።
ያው filter ም ያደርጋል አንዳንዴ ራሱ ስድብ የሚመስለውን ራሱ ነገር filter ያደርጋል ቲክቶክ የምር።
ተው እንጂ።
አዎ ግን still filter ውስጥም ገብቼ ስድብ አይደሉም። አንዳንዴ የቋንቋ እንትን ያለመረዳት ምናምን ያው ሌላ ቋንቋ ስለሆነ ለቲክቶኩ እንደሱ አይነት ነገሮች ናቸው። በጣም ስድብ to be honest የለም እኔ ጋር። ግን comment ኦች አሉ። ግዴታ ከእንትን interact ማድረግ አለብህ፣ መመለስ ወይ like ማድረግ አለብህ። ይኸኛውን ነገር ካልፈጠርከው፣ ይሄ እንደ ቤተሰብ አይነት ነገር ካልፈጠርከው ጊዜያችን ትንሽ እንትን ነው አሁን ያስቸጋሪ ነው። ይሄ የ attention span ኣችን ፈጣን ነው። ምንም ነገር ለመቆየት አይችልም። ገብቶ አንተ ጋር ይቆያል፣ እዛ ጋር የሆነ ነገር ሲያይ ድብልቅልቅ ያለበት ጊዜ ስለሆነ ያን interaction ማቆየት አለብህ ከ follower ኦች ጋር ምናምን። ስለዚህ ማየት፣ መመለስ ምናምን respond ማድረግ ግዴታ ነው።
አዎ ስትመልስም አይቻለሁ። ምን ትመለከታለህ ግን በተለይ የሚሰጡ አድናቆቶች ላይ፣ የሚሰጡ አስተያየቶች ላይ ይገባኛል እና አላበዙትም፣ ኧረ ይሄ ነገር አትልም ወይስ እንደው ወዴት ትወስደዋለህ? ወደ ራስህ ወደ ኃይል ትቀይረዋለህ?
አዎ በእርግጥ ሁሉም አይነት ስሜቶች አሉ። አሁን ያልካቸው አይ ይሄ ነገር አልገባኝም። ምክንያቱም የሆነ comment በጣም ጎበዝ ስትባል ኃላፊነትን በዛው ነው የሚመጣው። ነገ የምትሰራው ነገር ከትላንቱ መብለጥ አለበት ነው። እሱም የሚያስፈራ part አለው። Like 100% አንተ ምንም invincible አይደለንም፣ ገብቶሃል? ሰው ነን። ሁሌ በአቅም አቀጥል ወይም ነው እንትን vice versa ነው ብቻ። እና ትንሽ የሚያስፈሩ ነገሮች አሉት። በዛው ልክ ግን encouraging ናቸው፣ ደስ ይላል። ምክንያቱም ይህም comment ሳይኖር ሲቀር የሚሰማ ስሜትና ሁለት comment እንኳን ብታይ የሚሰማ ስሜት ይለያያል። በቃ like እንትን ውስጥ ትገባለህ።
ዛሬ የሀሳብ ድርቀት ተፈጠረ እንዴ?
አዎ በቃ ምንድነው የተሳሳትኩት ትላለህ። አጥፍተህ እንደገና repost ለማድረግ ታስባለህ ምናምን ነው፣ then ታየዋለህ ምናምን ደጋግመህ ምናምን በቃ። ስለዚህ ሰው interact ሲያደርግ comment ስታይ እንዳልከው ያው ስሜቶቹ ብዙ ናቸው።
በዲጂታሉ ዓለም የተነገሩ ኢትዮጵያን የተመለከቱ ጉዳዮችን ቀደም ብለን እናስደምጠናችኋል። ብዙ አሳሽ ነህ ማህበራዊ ትስስር ገጾች ራስህ ቲክቶክም ፌስቡክም ቢኖርህም ግን ስለ ኢትዮጵያም የተባለውን ወይ ደግሞ እኛን የተመለከተው ለእኛ ቅርብ የሆኑ ጉዳዮችን እንዲህ በርባሪ ነህ ወይስ በቃ ሰርቶ ዝም ነው?
አዎ አይ ሰርቼ ዝምም የምባል ሰው ነኝ፣ በርባሪ የምባል ሰው ነኝ። ምክንያቱም ያው ጊዜ የለኝም፣ ቅጥረኛም ስለሆንኩኝ የሰራተኛ ነኝ። በተገኘችዋ ጊዜ ነው ይህችን የምሰራት። ያው የማይበት ጊዜ በጣም ብዙ አይደለም። ቤትም ስገባ ልጅ አለችኝ፣ ትዳር አለኝ። የምታገኝባት ሰዓት ትንሽ ነች በጣም እንትን የምታይባት። ስለዚህ እሱን manage ማድረግ አለብህ። በዛች በምትገኘው ሰዓት ግን ጎርጓሪ ነኝ የሚባለው ያስኬዳል። በርባሪ ነኝ ብትለውም ያው ነው። ለምን ብትል competitor ማየት አለብህ፣ trend ኦችን መከተል ማየት አለብህ። አሁን ያለበት situation ምንድነው የሚባለው ማየት አለብህ። ሁሌ ማወዳደር አለብህ በተገኘችው ጊዜ ማለት ነው። Full time ስራ አይደለም ይሄ፣ ግን በተገኘችው እዚህ ላይ በቃ አለ አይደል elevate ማድረግ ከፈለግ ግዴታ ነው።
በጣም በርካታ የሆኑ ማህበራዊ ትስስር ገጽ ላይ የምናውቃቸው የይዘት ፈጣሪዎች አንዳንዶቹ ስራ ያደርገው ይዘውታል የሙሉ ጊዜያቸው፣ አንዳንዶቹ ደግሞ አንተ እንዳልከው በትርፍ ጊዜያቸው part time የሚሰሩበት እድል እንዳለ ሲናገሩ ሰማለሁኝ። አንተ እንግዲህ ከሙሉ ጊዜ እዛ ላይ ከሌሉት እና ደግሞ ባለህ የትርፍ ጊዜ part time ላይ ከሚሰሩት መሀል ነህ። ቅድም በተወሰነ መንገድ ጀምረህልኝ ነበረ። ለእኛም ሙያ ቀረብ የሚል ይመስለኛል። ከ editing ጋር የተገናኘ ስራዎች ትሰራ ነበረ። አንተነህ ማን ነው? አንቲ ኬንዝ ማን ነው? ምንድን ነው የሚሰራው የሚለውን ነገር እንወቅና እንዴት አጣጥመው እንደምትሰራው ደግሞ ብትነግረን።
በጣም ጥሩ። እኔ አንተነህ ግዛው እንዳልኩ በሙሉ ስሜ ነው። አንተ ከንዝ አዎ፣ በመዝገብ ስሜ እና editor ነኝ።
በመዝገብ ስሜ።
Full time editor ነኝ። Video editor ነኝ። ፊልሞችን፣ ማስታወቂያችን፣ documentary ዎችን ምናምን የምሰራ ሰው ነኝ።
እንዲሁ ቀላል እንዳልመስላችሁ ነው
እኮ። አዎ እንደዛ ለምን አትልኝም? መጀመሪያ ነበር እኮ ማለት የነበረብኝ።
የዋዛ እንዳልመስላችሁ።
ያን ሁሉ ነገር ስታወራ እንዴት እንደዘለልከው እኔ ግራ ገባኝ እኮ።
እሺ።
እና በተገኘችዋ ጊዜ ያው ሙያው ጠቅሞኛል። Editing ኡ እንትን መሆኔ ለቲክቶክ አዎ ለይዘቶች ይቀሎኛል።
ለዚህ ለቲክቶክ ለይዘቶች።
ያው editing ላይ ያሉ ቴክኒኮችን ቶሎ ለመረዳት cut ኦቹን የቱ ጋር ስሜት አለ ምናምን ለእንትን ለማለት ቀለል ይለኛል። ያው ስለዚህ እና ይሄን እንደዛ ነው ትርፍ ጊዜዋን እችላለሁ።
እንደዛ ነው። በመቼ መቼ ነው የምትሰራው? ማለት ብዙ ጊዜ ትርፍ የሚባለው ጊዜ ወይ የእረፍት ጊዜ ላይ ቅዳሜና እሁድ ከስራ በኋላ ሊሆን ይችላል እና መቼ ነው አንተ ቪዲዮዎችን የምትሰራው? እንዴትስ ነው የምትሰራቸው? Script ይጻፍላችኋል ወይስ ድንገት ይመጣና ቆይ እንዲህ ላለው ቅረጡኝ ወይ ደግሞ ምስሉን አስቀሩ ትላለህ በዙሪያ ያሉ ሰዎች?
በዙሪያ ያሉ ሰዎች የምላቸው ብዙ ጊዜ script ጽፋለሁ። በተለይ ይሄ dialogue ያላቸው ነገሮች ከሆኑ script ጽፋቸዋለሁ። More ድርጊቶቹን ግን አይምሮ ውስጥ ነው የማስቀምጣቸው። Like አጠር አጠር ያሉ ብዙ አለኝ። Dialogue ም ያላቸው አሉ ካያቸው አብዛኞቹ ያው በድርጊት የተሞሉ ቢሆኑም ማለት ነው።
አሉ።
እነዛን script ጽፋለሁ። Time የማገኘው ብዙ ጊዜ ምሳ ሰዓት ላይ ቢሮ የምቀረጻቸው ቀረጻዎች በጣም ብዙ አሉ። Maybe ካያ የቢሮ ይበዛል ታውቀዋለህ።
የቢሮ ቀረጻ ይበዛል። ጠረጴዛ ወንበር አለው።
አዎ የቢሮ በጣም ብዙ አለ፣ ቤት ውስጥ አለ።
በትርፍ ጊዜ ቅዳሜና እሁድ ደግሞ ጓደኞቼ ጋር እሄዳለሁ። ሰፈራቸው like outdoor የምታያቸው በተገኘችው አጋጣሚ ሰፈራቸው ሄጄ እዛ አካባቢ ቀርጸን ማታ ነው edit ማድረግ።
ያንተ ቪዲዮዎች አስቂኞች ናቸው። አስቂኝ የሆኑት አንዳንዶቹ ከማህበረሰብ የዕለት ኑሯችንም የተቀዱ መሆናቸው ነው አደለ? ብዙ ጊዜ እንግዲህ ከምግብ ከመጠጥ ጋር የሚያያዙ ቪዲዮዎች በጣም ታበዛለህ። ሳይ ደግሞ በጣም ቀጠን ያልክ ነህ፣ ያው ደህና ነህ፣ ምንም አትልም።
አሁን ቀጥኜ ነው ጊዜ ይስጥ።
እውነት እኔ የመጀመሪያ ሆንኩኝ ቀጭን ስል
አዎ እንዴ አዎ በጣም ወፍሬ ነበር። አንድ comment አላየም እንዴ ዘረጦ የሚል ነበር።
እና አላየሁም። አይ ጥሩ ነውና ምንድነው ከባህላዊ መጠጦቻችን ጋር ያለህ ቁርኝት? ብዙ ሰው ይይዛል። ለምሳሌ አረቄ ያለ፣ ሌሎች ባህላዊ መጠጦቻችንም አሉበትና የአንተ content ኦች እነዚህ በዛ ይሉባቸዋል።
አዎ ይበዛባቸዋል አይደል? አዎ ይለኛል እኮ ሰው አረቄ የለችም ይለኛል። ሌላ content ራሱ ሰርቼ comment ላይ አሁን ይሄ መጨረሻ ላይ ሰሯት እንደውም ካያት ይሄ አስማተኛውን አስማት ሰርቶ ዳቦ እንደብል አድርግልኝ ያለው ዳቦ እንደብል አድርግልኝ እኔ የጠበቅኩት አረቄዋ እንደብል አድርግልኝ ትላለህ ነበር የሚል comment አይቻለሁ።
አዎ
ያው ከሱ ጋር አያይዘውታል።
እሺ፣
ያው ብዙ ጊዜ ስለምሰራ ነው። ያው መጠጥ በጣም extreme ጠጭ የሚባል ሰው አይደለሁም። Extreme ም ወዳጅ የሚባል ሰው አይደለሁም። ግን preference አለኝ የትኛውም ይሻለኛል በሚዛን።
በሚዛኑ የሚባለው አይደለ?
አዎ
እንኳን social media ጀመርኩ ያልክበት ቀን ይኖር ይሆን?
እንኳን social media ጀመርኩኝ ብዬ አላውቅም። ግን ደስ የሚል ነገሮች አሉ። Like በተለይ recognition ስታገኝ መንገድ ላይ ያጋጥመኛል። አሁን like ሰው ያውቀኛል።
አዎ፣ የሚታወቅ ፊት ነው ደግሞ
አዎ ፊቴ እንኳን ከቲክቶክ በፊትም የሆነ ቦታ አውቃለሁ የሚለኝ ሰው ይበዛ ነበር። ለእውነት ከሆነ የሆነ አዎ አላውቅም፣ typical ኢትዮጵያ face ይሁን ወይም የሆነ ሰው ይምሰል አላውቅም፣ የሆነ ቦታ አውቃለሁ የሚለኝ ሰው ይበዛ ነበር በዛ የዛን ጊዜ ራሱ ማለት ነው።
እንዲሁ
አሁን ደግሞ በቃ በሆነ አጋጣሚ ደፍሮ የሚመጣ ሰው መጥቶ ሰላም ይልሃል፣ አድናቂ ነኝ ይልሃል። ሌላ ሰው ደግሞ ይገባሃል አለ ከርቀት እንትና ምናምን የሚልክ ብቻ notice ታደርገዋለህ
ክፍ የሚላቸው ሰዎች ገጥሞ አያውቅም? የት ነው የማውቀው የሚሉ
አለ የት ነው የማውቀው ምናምን። ያው አንዳንዴ content ላይ ሳይሆንና physically ትለያያለህ ነው።
አዎ፣ ትለያያለህ። እውነት ነው።
Content ላይ ወይ አግዝፎ ያስበዋል፣ በቃ እንተ አንተ ላይ ትለይብኛል ምናምን የሚልም ሰው አለ።
በዛ ላይ ደግሞ video editor ነህ፣ የሆነ ነገር ተቀባባው ይሆናል አይታወቅም።
አዎ አንድ ስታየው እንዴት ነው?
አይ ጥሩ ነው። አሁን የምልህ ያው ብዙ ይሄ ለሚሰጡ አድናቆትም ወቀሳዎችም ያመቻል platform ኡ እና ያዘንክበት ቀን ይኖር ይሆን ወይ?
አዎ
ነው ባልጀምርስ ቢቀርብኝ አንዳንድ ወደ ግል የሚመጡ ሀሳቦች ወይ ደግሞ የሚረብሹ የሆኑ አስተያየቶች ሊኖሩ ደግሞ እኮ ይችላሉ።
አዎ አይ እስካሁን አላሰብኩትም፣ ግን ቢሆንስ ብለህ የምታስባቸው ነገሮች አሉ። Like ለምሳሌ famous በመሆናቸው የሆነ ጉዳት የደረሰባቸው ሰዎችን ታያለህ። ባይታወቁ ያ ነገር happen ላያደርግባቸው የሚችሉ ሰዎችን ማለት ነው። ገብቷል ወይ? Bully መደረግ ሊሆን ይችላል፣ or የሆነ ምስል ወጥቶባቸው መሳቀቅ ሊሆን ይችላል። ብዙ አይነት ነገሮች አሉ አይደለ? ያ ነገር እኮ የደረሰባቸው ስለታወቁ ነው ብለህ ታስባለህ። ገብቷል? የዚህን ጊዜ መታወቅን ትንሽ የምትፈራት ነገር አለች። ገብቷል? ገና አሁን እኮ ገና ጀማሪ ነው። ከዚህ በላይ ከታወቅኩኝ አታቆም፣ privacy ን ሊቀማ ይችላል። ገብቷል? የሆነ day to day አንተ እንደ ልብ ወጥተህ የምታደርጋቸው ነገሮች እየተጠነቀቅክ ልታደርጋቸው ትችላለህ። እንደ ልብ outgoing ሰው ላትሆን ትችላለህ። ምክንያቱም ነገ የሚመጣብን consequence ታውቀዋለህ። ሙሉ አንተ አትሆንም። ትጠነቀቅ፣ ሁሌ ጀርባን ታያለህ፣ ካሜራ ታያለህ። እና እነዚህ ነገሮች ገና ሳይመጡ ማስባቸው ነገሮች ናቸው ቢመጡ ብዬ እንጂ እስካሁን ያሰብኩበት ነገር የለም።
በጣም ጥሩ፣ በጣም ጥሩ። እሺ፣ የሃሽታግ ኢትዮጵያን እያደመጣችሁ ነው። ጥሩ እየተሰማህ ነው?
በጣም በጣም አሁን comfortable እየሆንኩኝ ነው ታውቃለህ።
ተመችቶሃል? የምትወጣ ተመስሎኝ
Like ሬዲዮ አዲስ አዎ I think ምስል ስለሌለው more ነጻነትን ይሰጣል።
ሬዲዮ ፍቅር ነው እያልክ ነው። ትንሽ
አዲስ ሲሆንብኝ ግን ያው ትንሽ አለ አይደለ መሳቅዋ ነበረች። አሁን ግን ለቀቅ ለቀቅ እያደረኩ ያው ላስወጣ እችላለሁ።
ፍታታል እየተፍታ እኔ
አዎ
የዛሬ እንግዳችን አንቲ ኬንዝ ነው። አንቲዬ በፌስቡክ ከ60,000 በላይ እንዲሁም ደግሞ በቲክቶክ ከ102,000 በላይ ተከታዮች ያሉት በጣም ጎበዝ የይዘት ፈጣሪ ነው። ቅርብ ከመጡት መሀል ማለት ነው። ሀሽታግ ኢትዮጵያ ሰዓታችን ላይ እንግዲህ ብዙ የምናነሳቸው ጉዳዮች አሉ። አንደኛው ፈጣን ምላሽ የሚባል ዝግጅት አለን። በፈጣኑ ነው የምትመልሰው። 5 ሰከንድ ነው የሚሰጥ እና አረ የመጀመሪያው
አልበዛም? 5 ሰከንድ። እኔ በጣም ፈጣን ነኝ።
እንግዳ 5 ሰከንድ በዛብኝ አለ።
በስመ አብ ኧረ ቀልዴን ነው።
እሺ እሺ አጣብቂኝ አለ። ስለ ራስህም እንዲሁ እንጠይቃለን ማለት ነው። አንድ ግን ባነሳ ደስ የሚለኝ ነገር እንደ ወደ ፈጣኖቹ ወደ ሌሎች ጥያቄዎች ከመሄዳችን በፊት አሁን ብዙ ሰው content እኔ ብጀምር ይዘት ላይ ቲክቶክ ላይ በዩቲዩብም በተለያዩ አማራጮችም ሊል ይችላል። አንተ ደግሞ አመት ከ6 አካባቢ እንዲሁ ብቻ ገፍተኸዋል።
አዎ፣ አመት ከ6 7 8 እንደዛ አካባቢ።
አሁን senior የምትባል አይነት ሰው ነህ፣ ልምድህን የምታካፍልና ምን ትመክራለህ? ምን ቢዘጋጁ ጥሩ ነው? እንዴት አይነት ጥንቃቄ ቢኖራቸው ጥሩ ነው ብለህ ታስባለህ? ወደዚህ መግባት የሚያስቡትን።
መግባት የሚያስቡትን አንደኛ ተስፋ አለመቁረጥ የመጀመሪያው ነገር። ለምን ብትል በጣም ተስፋ የሚያስቆርጡ ነገሮች እኔ አጋጥሞኝ ነበረ። በቃ ይሄ ነገር ወይ ይቅር የሚል የሆነ በቃ ተዘጋጅተህ ይሄ ነው አሪፍ ቪዲዮ ነው ብለህ የምታስበው ነገር አልታይ ይልሃል። ያላሰብከው ደግሞ ይታያል። በቃ ይሄ ነገር አይሆንም maybe ለእኔ አይሆንም ብዬ ተስፋ የምቆርጥባቸው ነገሮች አሉ። ግን እሱን ማሸነፍ ችለህ በቃ ሰው አየውም አላየውም አንተ የምትወደው ነገር ከሆነ እኔ የምወደው ነገር ስለሆነ ነው ከስራዬ ጋርም ከውስጤ ጋር ስላለ ነው። በቃ የምወደው ነገር ስለሆነ ተስፋ ሳልቆርጥ ዝም ይቀጥላል። ታየም አልታየም መስራት አይቀርም። እኔ ተስፋ ካልቆረጥ የሆነ ቦታ ትደርስበታለህ። የምትጠነቀቀው ነገር በተቻለ አቅም ይሄ ማንኛውንም ወይ ብሄር፣ ይሄ ጾታ አላድ ፖለቲካ ይሄ undermine ማድረግ ነገሮችን involve ማድረግ አያስፈልግም። ምክንያቱም after all መጨረሻ ላይ ጎል ምንድነው? ወይ corporate ኦች ጋር ስራ መስራት ነው ወይም production company መሆን ነው። ገብቷል? የሆነ figure እየሆንክ ነው የምትመጣው መጨረሻ ላይ እንጂ እቺ ሆይ ሆይታ ላይ ሰውን አዝናንተህ ሰውን እኮ ታዝናና ትችላለህ ተሳድበክ ነው በቃ ይሄ ልጅ ተሳዳቢ ተናጋሪ ነው ትባላለህ። አዝናንተሃል፣ ግን ያንተነት ነገር ጠፍቷል። ምክንያቱም ነገር life ን ስትቀይር ተሸክመህ የምትመጣቸው ነገሮች ማአት ናቸው። እነዚህ አይነት ጥንቃቄዎችን መውሰድ ግድ ነው። Content ባልከው ግን ያው ሁሌ ማየት አይምሮ የሆነ step ላይ ስትደርስ by the way ሁሉም ነገር content ይሆንብሃል። ገብቷል? ይዘጋጃል አይምሮ በቃ ready ሆነ content creator ሆነሃል ማለት ነው። ይሄ የሚመጣው ግን በልምድ ነው።
ስደጋግመው
ስደጋግመው በቃ አውቶማቲክ እየሆነ ይመጣል የዛን ጊዜ። እና ይሄኛውን ነገር በሂደት ነው የምታመጣው። ግን ለመጀመር ነገ፣ ዛሬ፣ ከነገ ወዲያ በቃ ፈራው እንትን ምናምን ማለት ነገር በጣም ትክክል አይደለም። መጀመር ነው በቃ ምንም አይነት ቪዲዮ ይሁን ያኛው ነው ምንም አይነት ስለ ገብቷል። መጀመሪያ ካልኩ ነገሮች ውጪ አንተ እመንበት እንጂ ያን ቪዲዮ ለቆ መጀመር ነው። ዜና አታውቁም። አሁን ጊዜው ፈጣን ነው። ልጆች ፈጣን ናቸው። አሁን ያሉት ታች ያሉት በጣም active ናቸው ነው። ስለዚህ ለመጀመር እንደውም የሚቸገር ሰው ትንሽ እድሜው ከፍ ያለ በእኛ እድሜ ያለው ነው። ታች ያሉት ደፋር ናቸው።
ልክ ነህ። ትውልዱ ላይ በጣም የዲጂታል ዘመን ስለሆነ በጣም ቀለል እያደረጉት ነው።
አዎ ቀለል ብሏቸዋል። እኛ ነን የምንሳቅ። እኛ ገብቷል። Social life እናስበዋለን፣ ቤተሰብን ታስባለህ፣ ጎረቤትን ታስባለህ፣ ስራ ቦታን እንዲህ ቢሆንስ ብለህ ብዙ ካቾች አሉት። መጀመር
Income generate እያደረክ ነው? ገንዘብ እየሰራ ነው ወይ?
Income አዎ generate አድርጌበታለሁ። ያደረኩበት ጊዜ አለ። ከአሁን በኋላ ደግሞ አንዳንድ corporate ኦችም እያናገሩኝ ነው። ስለዚህ ጥሩ progress ከአሁን በኋላ እግዚአብሔር ይመስገን ብዙ ማገኝ ይመስለኛል።
ወደ ፈጣን ምላሽ ጥያቄያችን እንሂድ።
እቺ ነገር
ድንድን ድንድን። እሺ፣ ለአንተ ጎበዝ content creator 3።
ኤሌክትሪክ በጣም ደስ ይለኛል። አቢቃል እና ፍላጎት ደስ ይሉኛል፣ በጣም ያዝናኑኛል።
ለቀረጻ አብዝተህ የምትመርጠው ቦታ?
ቢሮ እና ብስራተ ገብርኤል ምስክር ሰፈር
ጓደኛ።
አዎ ቤት እንዳለ ሆኖ ነው። ያው
እሺ፣ ከኢትዮጵያውያን የማትወደው ባህሪ የትኛው ነው? ኢትዮጵያውያን ላይ?
ፈልገ መግደርደር አዎ ይሉንታ ማለት ነው።
ይሉንታ።
በቃ ያን ነገር ፈልገ ጠይቀ ብታጣ ይሻላል። አይሆን እየተስተካከለ ነው፣ ጥሩ ነው።
እሺ፣ ህይወቴን ቀይረው የምትለው መጽሐፍ ይኖር ይሆን?
በጣም ያው በጣም ወድጄ ተመስጬ አዝኜ ያነበብኩት እንደ ሁሉም ኢትዮጵያዊ ልበለው ፍቅር እስከ መቃብር ነው።
በእውነት ስንት ያን አነበብከው?
የእውነት አይ አንዴ ነው ያነበብኩት።
አንድ አንብበሃል?
አዎ ከዛ ፊልሙ ጀምሮ በጣም ደስ ብሎኝ ነበረ።
በቃ
ያው ብለን ጠብቃለን።
ይቀጥላል። አዎ።
የሆነ ነገር አድርጉልን።
አንድ ሙዚቃ ብቻ እያደመጥክ ኑር ተብለህ ቢፈረድብህ የማንን ነው የምታደምጠው?
አይ እማዝ እንዲደረን እሰማታለሁ።
ቅድም የጋበዝነው
በጣም በጣም በተደጋጋሚ የምሰማው ከድሮ ከወጣ ጀምሮ እስካሁን አልሰለቸኝም። እሱ የእውነት አዎ
እውነት። ስለዚህ እሱ ነው ትሰማው። እሺ፣ አሁን ደግሞ አጣብቂኝ የሚባለው ሰዓት ላይ ደርሰናል።
በለው።
ያሁኑ አጣብቂኝ አይደለም።
አይደለም ያሁኑ ይሄ አጣብቂኝ። እሺ
ተጣብቂኝ ነበር እኮ።
እሺ፣ እንደው አንተ ዩቲዩብ ይዘጋ ወይ ደግሞ ቲክቶክ ይዘጋ የሚል ክርክር ቢኖር ለየትኛው ነው ቅድሚያ የምትሰጠው? ዩቲዩብ ይዘጋ ወይስ ቲክቶክ?
ቲክቶክ።
እንጀራህን።
አይ የዩቲዩብ እንጀራ ነው።
ዩቲዩብ አለህ እንዴ?
ዩቲዩብ አለኝ ግን monetization ውስጥ አልገባም። ምንም ብዙ አልሰራሁበትም። ግን potential ኡን ዩቲዩብ ይሻላል የእውነት።
ኧረ ይቀርጥሙት ቲክቶክ።
አዎ።
እሺ፣ በጣም በርካታ content creator ኦች አሉ። ላስመርጥህ፣ ከሴቶች ነው ማስመርጥህ፣ ከዩቲናስ እና ከየቲ።
ዩቲናስ።
ኧረ እባክህ።
አዎ።
Okay። ከብዙ follower እና ከብዙ like።
Wow አጣብቂኝነት። አይ ብዙ follower።
እውነት like ይቅር?
ይቅር አይደለም፣ follower ካለ like አለ።
እሺ፣ ከደጃፍ ፖድካስት እና ከወቸው ጉድ ፖድካስት።
እሷን በማሰብ ነው። አንጻራዊ ነው ይሄ ነገር።
አንጻራዊ ነው of course።
ከኔ angle ከሆነ ደጃፍ ነው።
አረ በጣም ጥሩ። ከቴዲዮ እና ከልጅ ሚካኤል።
ሁለቱንም አይቻልም።
መብት ነው ግን አንድ ምረጥ።
ግዴታ እኮ ሽጉጥ ካጣብኝ
እኔ ሽጉጥ አልያዝኩም።
ይዟል ልጅ ሚካኤል።
እሺ፣ ከአለማየሁ ታደሰና ከግሩም ኤርሚያስ።
ኧረ በስመ አብ፣ ይሄ እውነት ነው፣ አጣብቂኝ ነው።
የሁለቱንም ቪዲዮ edit አድርገሃል መሰለኝ።
አላረኩም፣ ግን በቃ በፊልማቸውን ሳይ በቃ አይ ነፍሴን ልስማው ግሩም ኤርሚያስ።
እሺ እሺ፣ በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው።
በጣም በጣም በእውነቱ። የወደፊት ህልምና ግብህ ምን ይሆን?
የወደፊት
እዚህ content creator ማድረግ ላይ።
Content ላይ በዚሁ ነው የምቀጥለው። በቃ በተሻለ potential ከተሻሉ ከብዙ ሰው ጋር collab እያረኩኝ አሪፍ ነገር ለመስራት ነው ሀሳብ ያለኝ። ከዛ ውጪ በዩቲዩብ መምጣት የምፈልጋቸው ነገሮች አሉ። ዩቲዩብ ላይ ሀሳቦች አሉ። እነሱን አላወረድኳቸውም። ጀምሬ ነበር እንደውም አንድ ፖድካስት ነገር ግን አልገፋሁበትም። ልክ እንደ ቲክቶኳ ተስፋ አትቁረጡ እንዳልኳት እኔ ቆርጫለሁ እዚች ጋርና ስህተት መሆኑ ይታየኛል እና በእሱ አሻሽላለሁ።
እሺ፣
Content ኡ ላይ በዚህ ነው የምቀጥለው። ይሄ ነው።
በጣም ጥሩ፣ እንዲሳካልን እንመኛለን።
አዎ፣
አንተነህ ግዛው፣ አንተ ኬንስ፣ ጥሩ ተሰምተዋል።
አሜን አሜን። በደንብ ተመኝልኝ። አዎ በጣም እውነት እውነት ጥሩ experience ነው ያገኘሁት።
እውነት። እሺ፣ አደለ?
አዎ።
አሪፍ። የዛሬ hashtag ኢትዮጵያ ፕሮግራማችን አድማጮቻችን ይህንን ይመስል ነበረ። ሳምንትን በተለያዩ ጉዳዮች እናገኛችኋለን። ሰለሞን ጫላ ነበርኩኝ። ጤና ይስጥልን። ደህና ሁኑ።